ከስልክ ሱስ መውጣት። ቤተሰቦች እንዴት ናችሁ? ዛሬ የሁላችንም አጀንዳ የሁላችንም ክፍተት በሆነ ርዕስ ተገናኝተናል። አብዛኛው ሰው ስልኩን በየቀኑ 2500 ጊዜ ጠቅ ያደርገዋል፣ ይነካዋል። ይሄ ማለት ግንባሬን በየቀኑ እየደጋገምኩ 2500 ጊዜ ጠቅ ባደርገው ያቺ ቦታ ተለይታ ትጠቁራለች። ምን ያህል ጊዜ እንደምንጠቀማት አስቡት። ከዓመታት በፊት ስልክ የለም። ሰዎች ቲቪ ከበው ይቀመጡ ነበር። ከቴሌቪዥን በፊት ሬዲዮ ከበው ጆሮአቸውን ጥደው ተሰብስበው ይቀመጡ ነበር። ከሬዲዮ በፊት እሳት ከበው እየተጫወቱ ያመሹ ነበር። በዚህ ዘመን ግን ሁሉም የራሱ ዓለም ላይ ነው። ሁሉም ስልኩ ላይ ተጥዷል። አንዳንድ ሰው ለማንበብ ሲያስብ እንቅልፉ ይመጣል። ቲክቶክ ወይ ደግሞ ቴሌግራም ሲከፍት ግን ከአንድ ሰዓት በላይ ከ2 ሰዓት በላይ ይጠቀማል። ፌስቡክ እና ኢንስታግራምን ወደ ታች ወደ ታች እያደረገ መጨረሻውን የሚያገኝ ይመስል ጊዜውን ያባክናል። የስልክ ሱስ። አንዳንድ ሰው ደግሞ ደውሎ 3 ሰዓት ሙሉ አውርቶ በቃ አልያዝህ፣ ስራውን ስትጨርስ ደግሞ በሰፊው እናወራለን ይልሃል። የስልክ ሱስ ሁላችንም ህይወት ውስጥ አለ። ጊዜያችንን እየተሻማ ነው። ትኩረት እያሳጣን ነው። እንቅልፋችንን እያዛባብን ነው። ከሁሉ በላይ ግን ተረጋግተን ስለ ነገ እንዳናስብ፣ ስለ ህልማችን እንዳንጨነቅ አድርጎናል። ምን ብናደርግ ነው የምናስተካክለው? የምናደንቃቸው የምናከብራቸው ሰዎች ስልካቸውን ለዓላማቸው ይጠቀሙበታል። እኛ ግን ስልካችን እየተጠቀመብን ነው። ምን ይሻላል ታዲያ? እንዴት አድርገን ነው ለአሪፍ ነገር የምንጠቀምበት? ደስ የሚለው አብዛኛው ሰው ይሄን ቪዲዮ የሚያየው በስልኩ ነው። ስልክ በጣም የሚጠቅም ጎን አለው፣ በጣምም የሚጎዳ part አለው። እንዴት አድርገን ነው ታዲያ ለሚጠቅመን ነገር የምንጠቀምበት? አብራችሁን ቆዩ። አሪፍ አሪፍ ሀሳቦችን፣ ቀላል መፍትሄዎችን አወራችኋለሁ። ከስልክ ሱስ ግን እንወጣለን። አብራችሁን ቆዩ። የመጀመሪያው ምክንያትህን እወቀው ይባላል። ምንም ነገር ከመጀመርህ ወይ ከማቆም በፊት ለምን እንደምታቆመው ዓላማውን ለምንህን ማወቅ አለብህ። ያለበለዛ የአንድ ሰሞን ለውጥ ነው የሚሆነው። ጀምረህ ታቆማለህ። ብዙ ሰው ስፖርት ይጀምራል፣ ጠዋት መነሳት ይጀምራል፣ ገንዘብ ማስቀመጥ፣ ማንበብ፣ በጣም አሪፍ አሪፍ ልማዶችን ይጀምራል። ትንሽ ቆይቶ ግን ብዙ ሳይዘልቅ ያቆማል። ለምን? ምክንያቱን አያውቀው፣ ዓላማ አላስቀመጠም። አሁንም አንተ ከስልክ ሱስ የምትወጣው ወይ የስልክ አጠቃቀምህን የምትቀይረው ለምንድን ነው? እሱን ማወቅ አለብህ። ምክንያትህን ስታውቀው እስከ መጨረሻው ትቀየራለህ። ይህን የስልክ ሱስ ባታቆም በዚሁ ብትቀጥል ምን ትሆናለህ? ለምሳሌ በቀን ውስጥ ስልክ ላይ የምታጠፋው 3 ሰዓት ቢሆን በዓመት ወደ 1100 ሰዓት ማለት ነው። ይሄ ማለት የተጣራ 45 ቀን ስልክ ላይ ታጠፋለህ። በጣም አስደንጋጭ ነው። ምክንያቱም በ45 ቀን ህይወትህን፣ ገቢህን እስከ መጨረሻው የሚቀይር skill ወይም ክህሎት ልትማርበት ትችላለህ። በ45 ቀን በጣም የማትችለውን የሚከብድህን ቋንቋ አቀላጥፈህ ልትናገር ትችላለህ። በ45 ቀን ልምምድ። በ45 ቀን ልምምድ የሚገርም የኮምፒውተር programmer ልትሆን ትችላለህ። በ45 ቀን ውስጥ መጽሐፍ ብታነብ ወደ 50 መጽሐፍ ትጨርሳለህ። ይሄ ማለት አብዛኛው ሰው በህይወቱ በእድሜው አንብቦት የማያውቀውን ማለት ነው። ወይ ደግሞ average የሚባል ሚሊየነር በአመት ውስጥ የሚያነበውን ማለት ነው። አስበኸዋል? 45 ቀን ለስልክ እየሰጠህ ነው፣ ህይወት ላይ ምንም ላልጨመረ ነገር። አየህ፣ አሁን ላቁም ብትል ምክንያት አለ። ለምን 45 ቀን እየሰዋው ነው እንዴ ለሚጠቅመኝ ነው ትላለህ። አየህ፣ ምንም ነገር ልታቆም ወይ ልትጀምር ስትል ጥርት ያለ ምክንያት፣ ጥርት ያለ ዓላማ ይኑር። ሁለተኛ፣ የማሳወቂያ መልእክቶችን አጥፋ ወይም notification የሚባሉትን። ምን መሰለህ፣ አላስፈላጊ የሆኑ መልእክቶች በስልክህ ጢን ጢን እያሉ ሲገቡ ትኩረትህን ይሰርቁታል። አይተህ ከሆነ ፌስቡክ የሚልክልህ መልእክት እንትና ፎቶ ለጠፈ፣ እንትና ፎቶ ላይ እኮ እንትና አስተያየት ሰጠ፣ እንትና መለሰለት እያለ ያስጨንቅሃል በየሰዓቱ እየገባ። እና ምን ይሁን አንተ ህይወት ላይ ምን ይጨምራል?
ለምን ታያለህ? በቃ የማሳወቂያ መልእክቱን አጥፋው። ፌስቡክ፣ ኢንስታግራም፣ ቴሌግራም፣ ሜሴንጀር እነዚህን በሙሉ የሚያስገቡልህን የማሳወቂያ መልእክት አጥፋቸው። አንዳንድ ሰው እንደዚህ አይነት መልእክቶች ሱስ ከመያዙ የተነሳ መልእክት ካልገባለት ይደብረዋል፣ ያለመፈለግ ስሜት ይሰማዋል። ዛሬ ምንድን ነው ቀኑ? ማንም chat አላከልኝም፣ ማንም እንትን አላለኝም ይላል። ውጫዊ ነገሮች የውስጡን ደስታ ይቆጣጠሩታል። አንተ ትንሿ ስልክህ ህይወትህን እንድትቆጣጠር መፍቀድ የለብህም። ስሜትህን ሜሴጆች፣ መልእክቶች ከፍ ዝቅ እንዲያደርጉት መፍቀድ የለብህም። ስለዚህ የማሳወቂያ መልእክቶችን አጥፋቸው። ሶስተኛው የማትጠቀምበትን አንድ ቀን መድብ። ምን ማለት መሰላችሁ? በሳምንት ውስጥ አንድ ቀን ትመድብና ስልክህን አትነካውም፣ ዘግተህ ቁጭ ታደርገዋለህ። አትደውል፣ የሚደወል አታነሳ፣ social media አትከፍት፣ ምንም አታደርግም። በቃ የምታደርገው ለራስህ ጊዜ ትሰጣለህ። ወይ ስፖርት ትሰራለህ፣ ወይ ጸሎት ታደርሳለህ፣ ወይ ታርፋለህ፣ ወይ ታነባለህ፣ ከራስህ ጋር ትነጋገራለህ። አንድ ቀን መድብ። ድሮ ስልክ ሳይኖር በፊት ወይ ስልክ እንደዚህ ሳይቆጣጠረን መጽሐፍ ባናነብ እንኳን መጽሔት እናነብ ነበር፣ ታስታውሱ ከሆነ። ወይ ደግሞ እንደው ስፖርት ባንሰራ ወጥተን walk እናደርግ ነበር። ስለዚህ አሁን እንደዛ ማድረግ መጀመር አለብን። ስለ ራሳችን የምናስብበት ጊዜ ያስፈልገናል። ስለዚህ በሳምንት ውስጥ አንድ ቀን ከስልክ የጸዳ ንጹህ ቀን መድብ። አራተኛው ቻርጅ የምትሰካበትን ከአልጋህ አርቀው ይባላል። ፊት ለፊትህ አልጋህ አካባቢ ስልክህን ቻርጅ ካረከው አንስተህ መጠቀምህ አይቀርም። የብዙ ሰው ሱስ ነው፣ በተለይ ቻርጅ ሰክቶ መጠቀም። ስለዚህ በተቻለ አቅም ከመኝታ ክፍልህ ውጪ ቦታ ላይ ሰካው ወይ ደግሞ ከአልጋህ አርቀው። እንደውም አንድ ጥናት እንደዚህ የሚያደርጉ ሰዎች፣ አርቀው የሚሰኩ፣ ሲተኙ ከስልካቸው ጋር የማይገናኙ ሰዎች ከሰው ጋር ያላቸው ተግባቦት የመግባባት አቅም በጣም አድጓል። በዛ ላይ የማስታወስ አቅማቸው በጣም ጨምሯል ይላል። ምክንያቱ ደግሞ ሰዎች ሊተኙ ሲሉ distraction ወይም ረብሻ ከሌለባቸው በጣም አይምሯቸው በደንብ የማስታወስ አቅሙ እያደገ ይሄዳል ይለናል። ስለዚህ ከአልጋህ አጠገብ አርቀው ስልክህን ወይ ራቅ አድርገህ ቻርጅ አድርገው። አምስተኛው ስልክህን ስትጠቀም ከልብህ ተጠቀም። ምን መሰለህ፣ ጊዜ መድበህለት በጣም ያስፈልገኛል በምትለው ሰዓት ላይ ስልክህን ተጠቀምበት፣ በትኩረት ማለት ነው። አየህ፣ እንደዚህ ስታደርግ ረጅም ሰዓት የመጠቀም እድልህን ትቀንሳለህ። ለምን? ሰዓት መድበህለታል። በተለይ በትኩረት ስትጠቀም አጭር ደቂቃ ነው የምትጠቀመው። አብዛኛው ሰው ግን ቲቪ ይከፍታል፣ ስልኩን ይይዛል፣ እዚሽ ጋር የሆነ የሚበላት ነገር አይጠፋም። በዛ ላይ ከሰዎች ጋር እያወራ ነው። የሚረብሸው ነገር ብዙ ነው። ሐሳቡን መሰብሰብ አይችልም። ላንብብ ቢል ብዙ ማስታወስ አይችልም። በቃ ስራው ላይ ሲሰራ ብዙ ሐሳብ ይመጣበታል። ለምን? ሲለማመድ የከረመው distraction ነው፣ ረብሻ ነው። ስለዚህ አንድ ነገር ላይ ትኩረት የማድረግ ጥበብ ያስፈልግሃል። ቲቪ ስታይ በቃ ቲቪውን እይ። ስልክህን ስትጠቀም ስልክህን ተጠቀም። ስታነብ አንብ። በቃ እዛው ቦታው ላይ live the moment፣ ቅጽበቷን መኖር አለብህ። አንዳንድ ሰው ሊዝናና ወይ የሆነ የበዓል ፕሮግራም ወይ መዝናኛ ላይ ይወጣና ይቺ ቅጽበትማ ይቺ moment ማ አታልፈኝም ይልና ስልኩን አውጥቶ ፎቶ ያነሳል፣ ቪዲዮ ይቀርጻል። አስቂኙ ነገር እዛ ቦታ ላይ ያለውን ነገር እሱ አያጣጥመውም፣ በስልኩ ነው የሚቀርጸው። ወደ ቤቱ ገብቶ ግን ስልኩ ከሞላ ቦታ ያዘብኝ ብሎ የሚያጠፋው የዛለት የቀረጸውን ቪዲዮ፣ የዛለት ያነሳውን ፎቶ ነው። አየህ፣ ቅጽበቱን መኖር መጀመር አለብን። ስድስተኛው በጣም ወሳኝ ነው። ፊት ለፊት የምታየውን ነገር ምረጥ። ምን መሰላችሁ? አይምሯችን ደጋግሞ ፊት ለፊት የሚያየውን ነገር ደጋግሞ ያደርጋል፣ ሱስ ያስይዘናል። ለምሳሌ ስልካችን ላይ እኮ 20 30 application ኖች ይኖራሉ ብዙ። ግን ከዛ ውስጥ መርጠን የምንጠቀምባቸው በጣም የምናዘወትራቸው ወይ ሶስት ወይ አራት ናቸው። ወይ ቴሌግራም፣ ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ምናልባት ሜሴንጀር ወይ ዋትሳፕ፣ ብቻ ከሶስት ከአራት አይበልጡ። ከአራቱ ደግሞ አብዝቶ ጊዜያችንን ምጥጥ አድርጎ የሚወስድብን አንዱ ነው። ለምሳሌ ቴሌግራም ሊሆን ይችላል። ረጅም ሰዓት chat ልታደርግ ትችላለህ። በተለይ ደግሞ ልክ ስልክህን ስትከፍተው ፊት ለፊት ቴሌግራም ካለ ወይ ዋትሳፕ ካለ እሱን ነክተህ መጠቀምህ አይቀርም።
አይምሮህ by default በቃ አንተ ሳታውቀው ስልክህን አውጥቶ ነክቶት ፊት ለፊት ያለውን application ከፍቶ አንተ እየተጻጻፍክ ነው። ለምን? ፊት ለፊት ስላለ። ስለዚህ በልማድ ህግ ደግሞ ወይም በ habit formation ላይ ሰዎች ሊያቆሙ የሚፈልጉትን ልማድ ማክበድ አለባቸው። ሊቀጥሉ በደንብ ሊሄዱበት የሚፈልጉትን ልማድ ደግሞ ማቅለል አለባቸው። ምን ማለት ነው? ለምሳሌ አንተ በጣም አዘውትረህ የምትጠቀምበትን ሱስ የያዘህን application ድብቅ ብታደርገው፣ እንደው ማጥፋት ቢያቅትህ ቦታውን ብትቀይረው እንኳን የሆነ ሰዓት ላይ ስልክን አውጥተህ ልትጠቀም ስትል application ኑን ፍለጋ ራሱ የምታጠፋው ሰዓት አለ። በዛ ምክንያት ዝም ብለህ እያወጣህ አትጠቀምም። ለ purpose ግን ትከፍተዋለህ፣ ፈልገህ ትከፍታለህ። በየሰዓቱ ግን አትከፍትም። ለምን? ተደብቋል application ኑ። እንደው ቀላል ምሳሌ ልስጣችሁ። አንድ ሰው ቲቪውን የሚያየው ከቁም ሳጥኑ አውጥቶ ተሸክሞ አምጥቶ ሳሎን ቤት አስቀምጦ ሰክቶ ምን ብሎ ከሆነ የሚጠቀመው የሆነ ሰዓት ይሰለቸዋል። እንዴ እኔ ለነፍሴ ነው ለስጋዬ ነው ቲቪ የማየው ብሎ ማየት ያቆማል። ግን ቤቱ እንደገባ በአንድ remote የሚያስጀምራት ቢሆን ሱሰኛ ይሆናል። ለምን? በቀላሉ ነው የሚያገኘው። እየተሸከመ ካመጣው ግን ደግሞ አይከፍትም። አየህ፣ ልታስቀጥል የምትፈልገውን ልማድ ታቀለዋለህ። ያስቸገረህን ልማድ ታከብደዋለህ። በቃ ያስቸገሩህን application ኖች ደብቃቸው። ስልክህን ራሱ አንዳንዴ በጣም important urgent የሆነ ስራ ስትሰራ ስልክህን ዞር አድርገው ካጠገብህ አትየው። ፊት ለፊት ያለ ነገር ትኩረትህን ይዘዋል። ስለዚህ ዞር አድርገው ደብቀው፣ የሆነ መደርደሪያ ላይ አድርገው አንተ ስራህን ስራ፣ ስትጨርስ ትጠቀምበታለህ። አየህ፣ ፊት ለፊት የምታደርጋቸውን ነገሮች መምረጥ አለብህ። ሰባተኛው እስከ ቀኑ 5 ሰዓት ድረስ አትጠቀም። ይህንን ሐሳብ ብዙ ጊዜ አንስተነዋል። ጠዋት በጣም አይምሮህ ጥሩ ጉልበት ያለበት፣ ትኩረት ያለበት፣ ምንም ነገር ብትሰራ በደንብ የምትጨርስበት ሰዓት ነው። ስለዚህ ይህንን ለማይጠቅምህ የትም ለማያደርስህ የስልክ ውሎ አታውለው። አየህ፣ አንዳንድ ሰው ከእንቅልፉ ሲነቃ ማን ምን ጻፈልኝ ብሎ ስልኩን check ያደርጋል። ማን መልእክት አስቀምጠልኝ ይላል። ግን እኮ በኋላም ቢያየው ይደርሳል። ስለዚህ ከስራ ውጪ በሆነ ጉዳይ፣ ለምሳሌ ስልክን የምትጠቀመው ለስራ ከሆነ ምንም ችግር የለም። ግን ከስራ ውጪ ለሆነ ጉዳይ ስልክህን እስከ 5 ሰዓት አትክፈት፣ አትየው ዞር ብለህ። አይምሮህን ብዙ ልታሳካቸው ለምትችላቸው፣ በጣም ለምትፈልጋቸው፣ ለሚያስፈልጉ ነገሮች ጊዜህን ስጥ። እስከ 5 ሰዓት ስልክህን አትጠቀም። ስምንተኛው ከምትወዳቸው ጋር ስትሆን ስልክህን አጥፋ። Full presence የሚያስፈልግ ሰዓት አለ። በቃ ያንተ ቀልብ፣ ያንተ ትኩረት፣ ያንተ ሐሳብ፣ ያንተ አካል እዛው አጠገባቸው መሆን ያለባቸው ሰዎች አሉ። በቃ ያንተ ትኩረት የሚያስፈልጋቸው ሰዎች አሉ። ከነሱ ጋር ስትሆን ስልክህን አጥፋው፣ አትጠቀም። ይበልጥ ደስተኛ ያደርግሃል። እነሱም ያከብሩሃል፣ ትልቅ ቦታ ይሰጡሃል። በተቻለ አቅም ስራህን እቤት ይዘኸው አትምጣ። የስራን ሐሳብ እዛው ጨርስ፣ ስራ ቦታ ላይ ጨርስ። የቤትህንም ሐሳብ እቤት ጨርስ፣ ስራ ቦታ ይዘኸው አትሂድ። አየህ፣ ሙሉ ትኩረት ሙሉ ሐሳብህ ቦታው ላይ ይሁን። ስለዚህ በጣም የምታከብራቸው፣ የምትወዳቸው፣ ጊዜ ልትሰጣቸው የምትፈልጋቸው ሰዎች ጋር ስትሆን ስልክህን አትጠቀም፣ አጥፋው። ዘጠነኛውና የመጨረሻው ለውጡን በደንብ አስተውለው ይባላል። በጣም ወሳኝ ነው። የሰው ልጆች በጸባያችን ብዙ ጊዜ ቶሎ ለውጥ ያልሰጠንን ወይ ውጤት ያላገኘንበትን ነገር ማስቀጠል አንፈልግም። አየህ፣ አሁን አንተ ስልክ አጠቃቀምን ስታስተካክል ምን አተረፍክ፣ ምን ተጠቀምክ የሚለውን ማወቅ አለብህ። አንዳንዴ ውይ እኔ እኮ ምንም ይኸው ስልኬን ቀነስኩኝ፣ ጊዜን ለሌላ ነገር አደረግኩት፣ ህይወቴ ላይ ግን ምንም ለውጥ አላየሁም ልትል ትችላለህ። ለውጡ ውስጣዊ ሊሆን ይችላል። በደንብ ካላስተዋልክ ማታየው ይሆናል። ይሄኔ አንተ ሳታውቀው ትኩረትህ እየተቀየረ ነው። አንባቢ እየሆንክ ነው። At least ስለ ነገ ማሰብ ጀምረሃል። መንፈሳዊ ህይወት ላይ መጠንከር ጀምረሃል። ራስን እየቀየርክ ነው። ስለዚህ ለውጡን ማስተዋል አለብህ። ቤተሰቦች፣ እናንተስ ያስቸገራችሁ application የትኛው ነው? ሱስ የሆነባችሁ ብዙ ሰዓት እየተሻማችሁ ያለው የትኛው application ነው? Comment አድርጉልኝ። ከሰማችሁት መፍትሄ ውስጥ ደግሞ ያንን ሱስ ለማስተካከል ምን ወሰናችሁ? የትኛውን መፍትሄ መረጣችሁ? እሱንም comment አድርጉልኝ፣ አነበዋለሁ። በጣም አድርጌ አመሰግናለሁ ስለምትከታተሉ፣ ስለምታደምጡ።